ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች ሰላማችሁ በያላችሁበት ብዝት ትርፍርፍ ይበል። እንዴት እንዴት ናችሁ? እግዚአብሔር ይክበር ይመስገን፣ እኔ በጣም ደህና ነኝ። ክብር ይስፋ ለመድኃኔዓለም። እንዴት ናችሁ? ሁሉ አማን፣ ሁሉ መልካም፣ እግዚአብሔር ይመስገን። አገራችንን እግዚአብሔር ሰላም ያድርግልን፣ ፍቅሩን አንድነቱን ይስጠን። ከምንሰማው መጥፎ ነገር ከምናየው ነገር ሁሉ እግዚአብሔር አምላክ ይሰውረን። እስኪ ዛሬ ደግሞ ምስር እና ቀይ ስር እየሰራው ነው፣ ወደ እናንተ ይዤላችሁ መጥቻለሁ። ያው በጾም ጊዜ እንደዚህ አይነት ምግቦች ይዘወተራሉ ማለት ነው እና አብራችሁኝ እንደምትቆዩ ተስፋ አደርጋለሁ። በነገራችን ላይ እኔ መናገር የምፈልገው ነገር ምስር ስትሰሩ ነጭ ሽንኩርት ማድረጋችሁን አትርሱ ማለት ነው። ምክንያቱም ምስር ወጥን የሚያጣፍጠው ነጭ ሽንኩርት ነው ከምንም በላይ ማለት ነው። ቅቤ ባታረጉበት ይሻላል። እውነት ያው በጾም ካልሆነ፣ አሁን ጾም ነው ለነገሩ ቅቤ አይደረግም። ግን በፍስክ ጊዜ ስትሰሩ ራሱ ከቅቤ ይልቅ ነጭ ሽንኩርት፣ እኔ አሁን እዚህ ላይ አንድ ራስ ሙሉ ነው ያረኩበት፣ አንድ ሙሉ ራስ ማለት ነው የጨመርኩበት፣ ነጭ ሽንኩርት የጨመርኩት ማለት ነው። የሚገርማችሁ ቀይ ስሩ ላይ ራሱ ጨምር ያለው ነጭ ሽንኩርት። አሁን በብዛት ምስር ወጥ ላይ፣ ሽሮ ወጥ ላይ ነጭ ሽንኩርት ጨምሩ ይባላል። ግን ማናቸውም ላይ ጎመን ላይ ራሱ መጨመር ትችላላችሁ ነጭ ሽንኩርት ፈለጋችሁት ላይ ማለት ነው። ያኔ ያጣፍጠዋል እንጂ ምንም የሚያደርገው ነገር የለም ማለት ነው። እና ውድ ሀገሬ ልጆች በያላችሁበት እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ምስራችን አብረን እየሰራን ነው። ምስሬን እንትን ብዬ ደግሞ ቪዲዮ እንዳይረዝምብኝ ብዬ ቀይ ስሩን አስገብቼዋለሁ ማለት ነው። ያው መቼም ምስር የታወቀ ነው። ሽንኩርት ቶም ምንድነው? ቶም አልኩኝ፣ ቶም በአረበኛው አልኩኝ ማለት ነው። በአማርኛው ነጭ ሽንኩርት የማይቀር ነገር ነው ምስር ማለት ነው። ምስር ደግሞ በደንብ ሲታሽ ይጣፍጣል። በነገራችን ላይ በደንብ ታሻችሁት ከስጋ ወጥ እኮ ያስንቃል ምስር ማለት ነው። በደንብ ከታሸ በደንብ ከተሰራ ምስር ወጥ ስጋን ይበልጠዋል ማለት ይቻላል ማለት ነው። እና በነገራችን ላይ ቀይ ስር የሚገርማችሁ እኛ ቤት ብዙ ሰው የሚጠቀም የለም። ይገዛል፣ ይደፋል፣ ይገዛል፣ ይደፋል። እኔም ያው ብዙ ጊዜ እንጀራ ስለማላገኝ እኔ ብዙም የመስራት እንትን የለኝም ቀይ ስር ማለት ነው። እኔ እንጃ አይሳካልኝም። አንደኛ ስራም ስለሚበዛብኝ እንደዚህ ቀይ ስር ልስራ ምናምን ብዬ አስቤውም አላውቅም። ሲበላሽ እደፋዋለሁ እንጂ ማለት ነው። እነሱ ደግሞ የመጣለት ቅቅል ነው የሚበሉት። እነሱ አረቦቹ ቅቅል ይቀቀላል፣ ይበላል። ከዛ የቀረው ማንም አይነካውም፣ ያኔ ይደፋል ማለት ነው። እና ዛሬ እንዴ ለምን አልሰራውም እኔ ብዬ ነገ እረፍት ስለምወጣ ጓደኞቼ ጋር ይዤ ስለምሄድ ጓደኛዬ ደግሞ በርበሬ ሰታኝ ነበረ። በሱ ስርት አድርጌ ጓደኞቼን እጠይቃቸዋለሁ። በነገራችን ላይ ባገኛችሁት አጋጣሚ ሰው ጠይቁ፣ ለሰው መልካም ነገር አድርጉ። ሰው መልካም ነገር ሲያደርግላችሁ ደግሞ እናንተም መልካም ነገር ለማድረግ ሞክሩ ማለት ነው። ምክንያቱም ሁሌ ሰው መልካም ነገር እንዳረግልን መጠበቅ የለብንም። ሰው መልካም ነገር ሲያደርግልን ደግሞ እኛ መልካም ነገር ማድረግ አለብን ማለት ነው። ባያረግልን ራሱ ለሕሊናችን ስንል ለሰው መልካም ነገር ብናደርግ መልካም ነው። እኔ አሁን ጓደኛዬ ናት በርበሬ የሰጠችኝ፣ በርበሬ አልነበረኝም። ከዛ ይዤ መጣሁ። ዛሬ ጧት ምስር ገዛው ወጥቼ ሰራው ማለት ነው። በነገራችን ላይ ቤሩት ላይ ማለት ነው አሁን የምስር ዋጋ በድሮ ጊዜ ስጋ የምንገዛበት ሆኗል ማለት ነው። ምስር እንኳን 50 ብር ገባ። አይገርማችሁም? ድሮ እኮ ስጋ ራሱ ስንት ብር ነበር? በመድኃኒዓለም እኔ ራሱ ስጋ ስንት ነበር? በመድኃኒዓለም 12 ብር እንደሆነ አስታውሳለሁ። እኔ ራሱ እዚህ ሀገር ከመጣው ማለት ነው። አሁን እናቴ ምስር ራሱ 50 ብር ገብቷል። ስጋ ደግሞ ስንት ነው? በእናትህ 400 ብር መሰለኝ። እኔ እንኳን ገዝቼ አላውቅም። እና ውድ ሀገሬ ልጆች እንደዚህ እያረጋችሁ መብላት ትችላላችሁ። ለራሳችሁ ወደ አትስነፉ። እኔም ለነገሩ ሰነፍ ነኝ። የሚገርማችሁ እግዚአብሔርን ድክም ስለሚለኝ ለእኔ ለራሴ ብዬ ከስንት አንድ ቀን እንደዚህ ነው እንጂ በተለይ በቃ ለሰው መውሰድ ካሰብኩኝ ለሰው ለመስራት ካሰብኩ ነው እንጂ ምሰራ ለራሴ ብዬ አልሰራም፣ እውነት ለመናገር ማለት ነው። አሁን መቼ ልታ ሄጄ የነበረ ጓደኞቼ ጋር ዳቦ የእመቤታችን ዳቦ ዝክርት ጋግሬ ይዤላቸው ሄጄ የነበረ እረፍት ቦታ ሴትዮዬን ደርሼ ልምጣ ዳቦ ልስጣቸው ለጓደኞቼ ስላት ምን ችግር አለው ሂጂ አለችኝ። ሄድኩኝ። ከዛ በርበሬ ብትሰጪኝ ወሰርቼ መጣ ነበር ስለ ጓደኛዬ ሰጠች በርበሬ ይዤ መጣሁ። አሁን እንደዚች አበደች ወጥ ሰራሁኝ እላችኋለሁ። እና አንዳንዴ እየጠበቃችሁ ሳይሆን ሰው ሳይሆን መልካም ነገር የሚያደርግላችሁ፣ በነገራችን ላይ ያልጠበቃችሁ ሰው መልካም ነገር ያደርግላችኋል። ይሄ የታወቀ ነው። በእውነት ነው የምላችሁ። የጠበቃችሁ ሰው ያግዘኛል፣ ይረዳኛል፣ ከጎኔ ይሆናል ብላችሁ የጠበቃችሁ ሰው እውነት ነው በችግራችሁ ጊዜ መቼም ከጎናችሁ አይሆንም። ይሄን ነው እወቁ ማለት ነው። ግን ያልጠበቃችሁ ሰው ከጎናችሁ ይሆናል ማለት ነው። እኔ አሁን ሲጀመር እኔ ቤት ክራይ አልነበረኝም ነበር በፊት ማለት ነው። እቃዬም ሴትዬ ጋ ነው፣ አልከራይም። የሆነ ሰዓት ላይ ኮሮና ታመምኩኝና እና የሆነ እኔ እንጃ ልጅቷን በደንብ ራሱ አልግባባትም እውነት ለመናገር ያኔ ሰላም እላታለሁ። ጓደኛ ቤት አግኝቻት ሰላም አልኳት፣ በዛው ተዋወቅን። ከዛ በቃ የሆነ አንዴ ብር ልካልኛለች አስታውሳለሁ እንጂ ሌላ ምንም እንደዚህ ሰላምታ መደዋወል ምናምን የለም። ግን የታመምኩ ጊዜ ግን የሚገርማችሁ እሷ ናት የደረሰችልኝ፣ እግዚአብሔር ምስክሬ። እና አንዳንዴ ያልጠበቃችሁ ሰው በህይወታችሁ ይደርስላችኋል። በዛን ጊዜ ኮሮና ታውቃላችሁ፣ ማዳሞች ኮሮና ሲሏቸው እናቴ በጣም ነው የሚፈሩት። ስወጣ ከቤት የት ልሂድ፣ ቤት ክራይ የለኝ። ከዛ እግዚአብሔር ይስጣት አንድ ጓደኛ የነበረችኝ፣ እሷ ደግሞ ህፃኖች አሉ የልጆች እናት ናት። ምክንያቱም የልጆች እናት ሆና ልጆች እናት ቤት መግባት በጣም ከባድ ነው እንጂ እሷ እኔን ለማስገባት በጣም እንትን ትላለች። ግን ልጆቹ እንዴት ታርጋቸው ልጆቹ ስለነበሩ እሷው ተደዋውላ ከልጅቷ ጋር አገናኘችኝ። እሷም ችግር የለውም ብላ እስከነ ኮረና የተቀብላ አስገባችኝና እስካሁን እሷ ጋር ነው ያለሁትኝ። እግዚአብሔር ይመስገንና በጣም መልካም ሰው ናት። እኔ ሳላመሰግናት እራሱ አላልፍም ባለውለታዬ ናት። ይኸው ደግሞ አሁንም ደግሞ በርበሬ የሰጠችኝ እግዚአብሔር ይስጣት። ለነገሩ ሁሌም ነው የምትሰጠኝ። እውነት በጣም ጥሩ ሰው ናት። እግዚአብሔር ይስጣት። እውነት በልጆቿ ታግኘው፣ የልጆች እናት ናት። እና አንዳንዴ ሰው ስለሳቀ የኔ ማር የኔ ቆንጆ ስላለ ይወደናል ብላችሁ አታስቡ። ደግሞ ሰው ዝም ስላላችሁ ደግሞ ሰው ይጠላናል ብላችሁ አታስቡ። እና በነገራችን ላይ ወደ ሌላ ጉዳይ ገባው መሰለኝ። አሁን እንግዲህ ቀይ ስራችን እንደዚህ እየተዘጋጀ ነው። ወደ ጉዳይ ልመለስና ማለት ነው ሌላ ውስጥ ገባውኝ እና ቀይ ስሩ እንግዲህ እንደዚህ እያደረኩ እያዘጋጀውኝ ነው። ነጭ ሽንኩርት ጨምሬ ያለው፣ ሽንኩርት ጨምሬ ያለው። ድንች ብዙም የለኝም፣ ትንሽ ነው የጨመርኩት። በነገራችን ላይ በኋላ ጨርሼ ሰርቼ ሳበቃ ነው ድንች ይዛ የመጣ ሴትዬ ማለት ነው። ወታ ነበር አስቤዛ ልታረግ። እንደውም በርበሬው እንዳይሸታት ብዬ እሷ ሳትመጣ ልጨርስ ነበረ ቶሎ ቶሎ ያልኩ። ከዛ ከመሀል ቀይ ስሩ እንደጨረስኩኝ ጋዙ ቢጠፋስ ጋዙ ጠፋ እውነት። ከዛ ሽንኩርትና እንትን ጠልቤ ነበር፣ እሱ ደግሞ ቶሎ አልመጣልኝ አለ። ከዛ ጋዙ ጠፋ። እሰይ ዛሬ ምንድነው ነገሩ ብዬ እና ለማንኛውም ቀይ ስራችን እንግዲህ ይህን ይመስላል ጓደኞቼ፣ የምወዳችሁ የምትወዱኝ ውድ ሀገሬ ልጆች በመላው ዓለም የምትገኙ ሰላማችሁ ይብዛ። እግዚአብሔር አምላክ ፈቅዶ ደግሞ ለእናት ሀገራችን በቅተን ሀገራችንን ሰላም አድርጎልን እንደው ከምናየው ከምንሰማው መጥፎ ነገር ሁሉ እግዚአብሔር ይሰውረን። እውነት ጸሎት እናድርግ ለሀገራችን ማለት ነው። እና የማዳም ቅመሞችዬ እንግዲህ እንደዚህ በቀላል እያረጋችሁ ራሳችሁን ጠብቁ፣ ምግብ ብሉ። በነገራችን ላይ አሁን በጋ ስለሆነ የምግብ ፍላጎት እኔም ብቻ ነው ሌላ ሰው ጭምር ነው። እግዚአብሔርን አይረበኝም፣ ምንም አይረበኝም። ዛሬ አሁን ምንድነው የበላሽ ብትሉኝ ማለት ነው እግዚአብሔር የሆነ ሰዓት ላይ ቅድም ወጤን ሰርቼ ጨርሼ ትንሽዬ ትንሽዬ ቀይ ስር አርጌ ትንሽዬ ደግሞ ምስር ተጎና አርጌ ጥንጥዬ ነው የበላሁት። እውነቴን ነው እግዚአብሔር ምንም አራበኝም እስካሁን ማለት ነው። እና አይርብም፣ ሙቀቱ ነው መሰለኝ ሙቀቱ አያስርብም ማለት ነው። እና ቢያንስ ቢያንስ ውሃ ጠጡ እንደምንም ብላችሁ፣ በጣም ከባድ ነው። ምክንያቱም በሽታ ላይ እንዳንወድቅ ራሳችንን እንጠብቅ።
ራሳችሁን ጠብቁ፣ ለራሳችሁ ጊዜ ስጡ። ከኔ አሁን ስራ የበዛበት ሰው የለም፣ ግን በቃ ራሴን እንትን ለማለት እሞክራለሁ በተቻለ መጠን ማለት ነው። ለምን ምንም ቢሆን እኛ ደህና ስንሆን ነው ሰርተን እንትን ማለት የምንችለው። ጤነኞች ካልሆንን በጣም ከባድ ነው። ስለዚህ ራሳችንን እንንከባከብ። ራስን መንከባከብ መልካም ነው። ባለፈ አንድ ጓደኛዬ ጋር እሁድ ተገናኝተን ማክሰኞ ሐኪም ቤት ገባች፣ ሆስፒታል ገባች። ደህና ነበረች። ምክንያቱም ሳናቀው ነው ኩላሊታችን የሚጎዳው ማለት ነው። ሳናቀው ስራ ሲበዛብን፣ ራሳችንን አልንከባከብ ስንል ምናምን እንጎዳለን፣ ውስጣችን ይጎዳል። በተለይ በሰዓት ምግብ ማንበላ ከሆነ በጣም ከባድ ነው። ራሳችሁን ጠብቁ፣ ተጠንቀቁ። በብዛት በብዛት ደግሞ አሁን እኔ ፉል ራሱ እንደዚህ ቤት ውስጥ ቢመጣላችሁ ከሆነ ፉላውን ከዚህ በፊት ሰርቻ አለው በሳልሳና በእንትን፣ እሱንም እየሰራችሁ ተጠቀሙት ማለት ነው። እና ውድ ሀገሬ ልጆች ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። ስለምታከታተሉኝ ስለምታበረታቱኝ እጅግ በጣም ነው ማመሰግነው። እግዚአብሔር ያክብርልኝ። እንግዲህ ምግባችን በዚህ ሁኔታ ተጠናቋል። በያላችሁበት ሰላም ሁኑልኝ። Like፣ share፣ subscribe ማድረጋችሁን እንዳትረሱ።